ሰው ኳስ ሊጫወት ሲሄድም የኳስ ጨዋታ ዩኒፎርም አለው እና እንዴት ያሳፍራል በእውነት። ራቁትን መሄድ ክብር ነው እንዴ? ምዕመናኑን ግራም እናጋባ እኮ ነን በእውነቱ። እንዴ በጣም እኮ ውርደት ጭምር ነው በእውነቱ። አዎ እንግዲህ ልብሱ ያጠረው ብዙ ስለሆነ የድሃ ፍታት ነው ያደረጋችሁት ወይ? በደንብ አጨብጭቡ እንዴ። ሌላውን ብሉ፣ በሌላ መልክ ስራ ይዛችሁ ብሉ፣ ግን በወንጌል እንጀራ አትጋግሩ።
መስል በግብሩ ደግሞ ቤተ ክርስቲያኒቱን የማይወክል ጫት እየቃመ ነው የተያዘ። ቅባ ቅዱስ ይቀባል፣ ጫት ይቅማል፣ በመስቀሉ ይባርካል።
ዓመታዊው የስብከተ ወንጌል ቀን በድምቀት ተከበረ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት ስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ በወንጌል ተልእኮ ትውልድን መታደግ በሚል መሪ ቃል ያዘጋጀው ዓመታዊ የስብከተ ወንጌል ቀን በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽርሐ ተዋሕዶ አዳራሽ በድምቀት ተከበረ። መርሃ ግብሩ በብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ጸሎት፣ ቡራኬ፣ ቃለ ምዕዳንና አባታዊ የሥራ መመሪያ ጀምረዋል። ቅዱስነታቸው ስብከተ ወንጌል የቤተ ክርስቲያን መሠረትና አምድ መሆኑን አስረድተው የቤተ ክርስቲያን አገልጋዮች የወንጌል ማዕከል የሆነው ሰላም ላይ አበክረው እንዲሰሩ፣ እንዲያስተምሩ፣ አእምሮአችንን የሰላም ማዕከል እናድርገው በማለት አባታዊ መልእክታቸውን አስተላልፈዋል።
እሺ፣ ብፁዕ ቅዱስ አባታችን ብፁዕ አቡነ አብርሃም፣ የጉባኤው ታዳሚዎች፣ በመጀመሪያ በጣም ነው በእውነቱ እኔ ደስ ብሎኛል። ያው ደስታው እንግዲህ ዛሬ በዓል ማክበር ነው እንጂ ብዙ ውይይት አይደለም። ውይይቱ አሁን አቡነ አብርሃም እንዳሉት ራሱን የቻለ ቀን ተፈጥሮ ሰባክያኑም በዛ ብለው እንደዚህ ሳይሆን እና እንዲያው ሁለት ነገር ላይ ነው እኔ የማተኩረው። አንደኛው አሁን አቡነ አብርሃም በእውነቱ እግዚአብሔር ዕድሜ ይስጥዎት ነው እምል፣ አለባበስን በተመለከተ በእውነት ሰው ኳስ ሊጫወት ሲሄድም የኳስ ጨዋታ ዩኒፎርም አለው እና እንዴት ያሳፍራል በእውነት፣ እንዴት የሞራል ውድቀት በእውነቱ። እንዴ እግዚአብሔር ያከበረንን ራቁትን መሄድ ክብር ነው እንዴ? ምዕመናኑን ግራም እናጋባ እኮ ነን በእውነቱ። እና እንዲሁ ቀስ ብላችሁ ወደ ልቡናችሁ ተመለሱ። ልብስ ከመልበስ፣ መስቀል ከመያዝ፣ አባት ከመሆን ጀሌ ዝም ብሎ ራቁቱን መሄድ እንዴ በጣም እኮ ውርደት ጭምር ነው በእውነቱ። እና ይህን አስቡበት። ያው የማታስቡ ከሆነ ውይይቱ ጥሩ ነው፣ መፍትሄ ይኖረዋል። እንግዲህ የውይይት ጥቅሙ ይሄ ነው። ቅዱስ አባታችን አሉ፣ ጠቅላይ ስራ አስኪያጁ አሉ፣ እኔ አለሁ፣ እናንተም አላችሁ። እንዴት መሄድ እንደሚገባ ይሄ ነው እንግዲህ ራሳችንን ማረም እና እዚህ ላይ አስቡበት በእውነቱ። አዎ እንግዲህ ልብሱ ያጠረው ብዙ ስለሆነ የድሃ ፍታት ነው ያደረጋችሁት ወይ? በደንብ አጨብጭቡ እንዴ። ሌላው በእውነቱ እንደው አቅመ አዳም ያልደረሰ ሰው ወንጌል ይሰብካሉ እንዴ? አቅመ አዳም መድረስ አለብን። ሰው ትንሽ በዕድሜ ሲበስል ትዳር ይዞ ልጅ አሳድጎ እንጂ ምዕመናን እንዲህ ያለው ሰባኪ ቤታቸው ልጃቸው ግራ ያጋባቸው የለም እንዴ? ድፍረት እኮ ነው። ምን አርጉ ነው የሚባል? በእውነቱ ቅዱስ አባታችን እንደው ያሳዝናል።
እድገቱን ያልጨረሰ ወጣት ይወጣና እስንቱ አዛውንት መካከል እንዲህ ሁኑ ይላል። ኧረ ነውር ነው በእውነቱ። እንዴ እነ ጴጥሮስ እኮ ከሸመገሉ በኋላ ነው፣ ከ60 ዓመት በኋላ ነው እኮ እግዚአብሔር ሲመለምላቸው አንቡት እንጂ። ይህ እኮ 30ም ያልሞላው የ18ቱም የ25ቱም እንዴ ይሄ በጣም አባታችን አቡነ አብርሃም ያስቡበት። ይሄ በጣም ቤተ ክርስቲያኒቱን የገደለ ነው። ምዕመናኑ እምነቱ አግዷቸው እንጂ የት እንሂድ የሚሉበት እኮ ነው። አዎ። እና ስለዚህ እንደው በእድሜው ዋጥ ያለ ልጅ ያሳደገ እንደው ኑሮ የገባው ሲሆን ነው ለምዕመናን የሚመች። ዘይጾረ መስቀለ ሞት ያለ እንዴ license ኡ መስቀል መያዝ ነው። መስቀል ሳትይዙ ሰባክያን እንዳትሆኑ ቶሎ ብላችሁ ትዳር ያዙ። እውነቴን ነው። እኔ እንግዲህ እንዴ ቅዱስ አባታችን አሉ፣ አቡነ አብርሃም አሉ። እኔ በዚህ ይሄ ነው ከተወያየን በኋላ እንዴ ወንጌል መጫወቻ እኮ አይደለም እንዴ። እና ይሄ በደንብ ጊዜ ሳንሰጠው በመሰረቱ በእውነት መታሰብ ያለበት ነው። ሌላው ደግሞ ያው በቃል የሚለው ይሄ በወንጌሉ ሁሉ እኮ ጨው ናችሁ ምንድን ናችሁ እንዴ? ክርስቶስን ምን በክርስቶስ ላይ ስነ ምግባር ይጠቀሳል? በቃሉ በምግባሩ እያሉ እኮ ነው። እና በኤማሁስ ሲሄዱ ለእሱ ሲነግሩት በቃሉ በምግባሩ እያለ እንዲያሉ ሰው ሁኖ እኮ ነው። እንደዚህ ሁኑ እኮ ነው። ስለ እግዚአብሔር ስነ ምግባር ይተረካል እንዴ? እና ይሄ ቢሟላ ጥሩ ነው በእውነቱ። እንጀራውን ብሉ፣ በሌላ መልክ ስራ ይዛችሁ ብሉ፣ ግን በወንጌል እንጀራ አትጋግሩ። በጣም ነውር ነው። ለልጆቻችሁ የማይመች ለቤተ ክርስቲያኒቱም ውድቀት ነው ነው እምለው። ሌላው ሰበካ ጉባኤው እንኳ የአባታችን ነበር። ለወደፊቱ ሰበካ ጉባኤ ሪፖርት ሳንቲም ሳይሆን የምዕመናንን ቁጥር ምን ላይ እንዳሉ የሚለው እሱ በእውነት ሊታሰብበት ይገባል። ምዕመናኑ ካሉ ሳንቲም አለን ማለት ነው። እና እንደው ስሜቴን ለመግለጥ ነው እንጂ ነገሩ ተነግሯል። እግዚአብሔር ይስጥልኝ።
በዕለቱ አባታዊ መልእክታቸውን ያስተላለፉት ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ሥራ አስኪያጅ፣ የባሕር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ፣ ስብከተ ወንጌል የቤተ ክርስቲያናችን ዋና ተልእኮ በመሆኑ ይህንን ተልእኮ ያለ ድካም በመወጣት ሁሉም የቤተ ክርስቲያናችን አገልጋይ የድርሻውን እንዲወጣ አባታዊ መልእክታቸውን አስተላልፈዋል። የመምሪያው የበላይ ኃላፊ ሊቀ ጳጳስ ብፁዕ አቡነ ማርቆስና የመምሪያው ዋና ኃላፊ ቆሞስ አባ ቃለ ጽድቅ ሙሉጌታ ዶክተር ይህንን ጉባኤ በማዘጋጀት ላደረጉት ከፍተኛ ጥረት ከቅዱስነታቸውና ከብፁዕ ዋና ሥራ አስኪያጅ ምስጋና ቀርቦላቸዋል። በጉባኤው ስብከተ ወንጌል ላይ ያተኮሩ ሁለት ጥናታዊ ጽሑፎች ቀርበው ውይይት ተደርጎባቸዋል። በጉባኤው ከቅዱስነታቸውና ከብፁዕ ዋና ሥራ አስኪያጅ በተጨማሪ ብፁዓን አበው ሊቃነ ጳጳሳት፣ የጠቅላይ ቤተ ክህነት የመምሪያና የድርጅት ኃላፊዎች፣ የአዲስ አበባ ሀገረ ስብከት የሥራ ኃላፊዎች፣ የገዳማትና አድባራት አስተዳዳሪዎችና ሰባክያነ ወንጌል ተገኝተዋል። የውይይቱን ዋና ዋና የተነሱ ጉዳዮችን አሳጥረን አቅርበንላችኋል።
አንዳንድ ሀገረ ስብከት ለአንድ ወር እንኳ አገልግለው የሚመጡበት መንገድ ቢፈጠር ችግሩን ይፈተዋል ተብሎ ስለሚታሰብ የፈቃድ ወደዚያም እንገባለን። ይህ እንዳለ ሆኖ እግዚአብሔር ይስጥልን። ስብከት እንደተባለው ከቃል የዘለለ በተግባር የሚገለጥ መሆን አለበት፣ በሕይወት የሚገለጥ መሆን አለበት። እውነት ነው። ይህ ግን አሁንም በቃል እንነጋገራለን እንጂ በተግባር ለመተርጎም አስቸጋሪ ነው። ለምሳሌ ዛሬ የስብከተ ወንጌል ቀን ተብሎ ጥሪ ተላልፏል። በጣም ከይቅርታ ጋር ጃኬት የለበሳችሁ ኮት የለበሳችሁ አንድ ጊዜ ብድግ እንድትሉ በትህትና እጠይቃለሁ። እኔ ተነስቼ ባለ ጃኬቶች፣ ባለ ኮቶች ድምፅ አልፈልግም። በጣም አመሰግናለሁ። ምንድን ነው ስራችሁ? ስብከተ ወንጌል ወይስ የቢሮ ሰራተኞች? የስብከተ ወንጌል ናችሁ አይደለ?
ይሄ ሁሉ ባለጃኬት ባለኮት የስብከተ ወንጌል ክፍል ኃላፊ ነው ወይም ሰባኪ ወንጌል ነው። ይሄ ጃኬት ይሰብካሉ፣ አለባበሱ ራሱ ይሰብካሉ። በመድረክ ቀሚስ እንለብሳለን፣ ያውም እንደ ባለዛር የተዥጎረጎረ ያማረበት ከጫማ እስከ ምን የገጠመ ብዙ ነገር ይደረጋል። ከመድረክ ስንወጣ ግን በሻንጣ ተወትፎ ከዚያ በኋላ አካሄዳችን ይሄዳል። ይህ አለባበስ የዘመኑ ክርስቲያኖች የሚለብሱት ነው። እንደውም እነሱ አንድ ምልክት አለቻቸው። አቤት እኔ ስሙን ምን አጠራረኝ። አንገታቸው ላይ የሚያደርጓት ምልክት አደረገ አለቻቸው፣ ካህናት እንደሆኑ ለመግለጽ ወይም ደግሞ የራሳቸው ኃላፊነት እንዳላቸው። እኛ ግን የለንም። ስለዚህ አለባበሳችንንም እንድናስተካክል፣ አለባበሳችን አንዱ ሰባኪ ስለሆነ ይሄ የኛ ሰባኪ ነው፣ ይሄ የኛ አስተማሪ ነው ብለው ምዕመናን የሚገልጹት አለባበስ እንዲኖር በዚሁ አጋጣሚ ቅድስት ቤተ ክርስቲያን ታሳስባለች። ከዚህ በፊት ከብፁዕ ወቅዱስ አቡነ ባስልዮስ ጀምሮ እስከ ብፁዕ ወቅዱስ አቡነ ማትያስ ድረስ ስለ አለባበስ የካህናት የመነኮሳት የምን የምን ተብሎ ሕጎች ወጥተዋል። ግን እዚሁ መዝገብ ቤት ነው ያሉት፣ ወደ ታች አልወረዱም፣ አልተጠቀምንባቸውም። እንድንጠቀምባቸው ይደረጋልና አለባበስ፣ ምግባር፣ እውቀት እነዚህ የመሳሰሉትን ነገሮች ከሰዓት አኳያ አሳጥሬ በደንብ በደንብ ወደፊት በስልጠና መልኩም አብረን የምንወያየበት ይሆናል፣ እንዳለ ወስደን የምንጠቀምበት ይሆናል ማለት ነው። እግዚአብሔር ይስጥልኝ። ሌላው የስነ ምግባር ያላቸው ሰባካያን ያስፈልጋሉ ተብሏል። በእውቀት የታወቁ። አሁን እውቀት ችግር የለውም። በእውነት ለመናገር እውቀት እግዚአብሔር ይመስገን ዘመን አለው። ሁሉም እኔ ልማር እያለ ባሉን ትምህርት ቤቶች እየተማሩ እውቀት እየጨመሩ ነው። ችግሩ አሁን እንዴት አድርገን መማር እንዳለብን የተቸገርንበት የስነ ምግባሩ ጉዳይ ነው። ስነ ምግባርን እንዴት ነው የምንማረው? ከማን ነው የምንማረው? ማን ነው ምሳሌ የሚሆነው? ይሄ እንደው መላውን አጥቷልና እውቀቱ ጥሩ እየተገበያየን ነው። የእውቀቱ ችግር የለም። ምኑም የያዝነውም ስልኩም ሁሉም አስተማሪ ስለሆነ ከዚያም እየቀሰምን ነው። ግን የምንቀስመው ሁሉ ደግሞ መልካምና ጤናማ ሊሆን ስለማይችል ወንበር ዘርግተው ከመምህራን የተማሩ በመምህራን እግር የተመላለሱ ቢነግሩን ጥሩ ነው። የሚጻፈውን ሁሉ አንበን ያየነውን ሁሉ እናስተምርበት ብንል ደግሞ ሌላ ፈተና ስለሚገጥመን እሱን በትኩረት እንድናየው አደራ ለማለት ነው። ሌላው የሰው ኃይል ላይ ጠንክሮ መስራት ተብሎ የተገለጹት ሌሎችም አብሮ የታከሉት ጀምረናል። ወደ ጥናት እየገባን ነው። ብዙ የሰው ኃይል አላት ቤተ ክርስቲያኒቱ በስራ ላይ ያልዋለ ግን ደሞዝ የሚያገኝ። አንዳንድ ጊዜ ብዙ ነገር ነው፣ መዘዙ ብዙ ነው። ወደዚያ ከገባን የሚሰራው ስራ ስለሌለ አንዱ ደብር ሰባኪ ወንጌል ነው፣ አንዱ ደብር ወይ ጸሐፊ ነው ወይ ቁጥጥር ነው፣ ሌላው ቤተ ክህነት ደግሞ ወይ ዜና አንባቢ ነው ወይ አንድ ነገር ነው። ሌላው ቤተ ክህነት ደግሞ ወይ አንድ መምሪያ ሰራተኛ ነው። ስንት ሊቃውንት በረሃብ አለንጋ ይገረፋሉ። አንዱ ግን ሶስት አራት ስራ ይዞ በዚያም ሳይሰራበት ቀኑ የሚመሽበት ብዙ ስለሆነ የሰው ኃይል አጠቃቀማችንን ወደፊት በበለጠ እንነጋገርበታለን። ስለዚህ የቀረቡትን ነገሮች ሁሉ ከሰዓት አኳያ ብዙ ማለት ሳልፈልግ እንጠቀምባቸዋለን። አንድ ቀን በቅርቡ መምሪያው በበለጠ አዘጋጅቶ በስልጠና መልኩ ሰፊ ውይይት እንደዚህ ዝም ብሎ በጥድፊያ ላይ ሳይሆን ዛሬ የስብከተ ወንጌልን ቀን እናክብር ነው፣ ለማስታወስ ለትዝታ ያህል ነው። ቅድም ዳሰሳዊ ጥናት አይተናል። ዳሰሳዊ ጥናቱ ብዙ ትኩረት ሰጥተን የምንሰራበት ይሆናል ወደፊት። ዳሰሳዊ ጥናቱ እንዴት ተጀመረ፣ እንዴት ሄደ፣ ጥሩ ነው። ለመጀመሪያ ጊዜ ለሙከራ መልካም ነው። ከጥንቶቹ አንዳንድ አባቶቻችንን አይተናቸዋል። ወደፊት ግን በደንብ በደንብ ሊጠናበት የሚገባና ትናንትን ከዛሬ ዛሬን ከነገ ጋራ በደንብ አነጻጽረን የምንሰራበት መሆኑን በዚሁ አጋጣሚ መግለጽ እፈልጋለሁኝ። ስለዚህ ከሰዓት አኳያ የቅዱስነታቸው ሌላ መርሃ ግብር ስላላቸው እዚያው ላይ እኔ አቁሜ አደገኛ ሁኔታ ላይ እንዳለን መረሳት የለበትም። እጅግ አደገኛ ሁኔታ ላይ ነው ያለ ነው። ቅድም አለባበስ ተጠቅሷል። ብፁዕ ወቅዱስ አባታችን ብዙዎቻችን አለባበሳችንን እየራቅን ሌላ ስንመስል ከሌሎች ጋር ስንመሳሰል፣ በአንጻሩ ደግሞ በዚህ ሳምንት የተደረገውን ሳልጠቅስ አላልፍም። በጣም እጅግ የሚያሳፍርና የሚያዋርድ የእኛን ልብስ ለብሰው የማይገባ ቦታ ላይ መገኘት ቅዱስ አባታችን በዚህ ሳምንት ውስጥ ቀሚስ የለበሰ፣ መስቀል የያዘ፣ ቆብ ያጠለቀ መንፈሳዊ መነኮስ የሚመስል በግብሩ ደግሞ ቤተ ክርስቲያኒቱን የማይወክል ጫት እየቃመ ነው የተያዘ።
ቅባ ቅዱስ ይቀባል፣ ጫት ይቅማል፣ በመስቀሉ ይባርካል። አላፊ አግዳሚው ሌላ ተቃውሞ ያለው ይስቃል፣ ይሳለቃል። የእኛ ምእመናን ያለቅሳሉ፣ ይሸማቀቃሉ። ሌላው በሌላ መልኩ እዚህ ዘመን ላይ ደርሰናል። በብዙ የሚቆጠሩ ሰባካያን ያሏት ቤተ ክርስቲያን ይህንን ማየት ይህንን መስማት የመርዶ መርዶ ነው፣ የሞትም ሞት ነው። ስለዚህ ሁላችንም አይናማዎች ሁነን ቤተ ክርስቲያንን ልንጠብቃት ይገባል። ብዙዎቹ በፖሊስ ጣቢያ ተይዞ ሲሄድ እምነታቸው የዚች ቤተ ክርስቲያን የሆኑትንም ሲያፍሩ፣ በአንጻሩም ደግሞ የሌላ እምነት ተከታዮችም ቢሆኑ የቤተ ክርስቲያኒቱን ታላቅነት የሚያውቁና የሚረዱትም ደግሞ ይቺ ቤተ ክርስቲያን እዚህ ደረጃ ደረሰች ሲሉ በጣም አነጋጋሪ የሆነ ነገር ሰሞኑን ሰምተናል፣ አይተናል። ስለዚህ ለስብከተ ወንጌል ሁላችንም ከልብ እንሰማራ። ትኩረታችን ያለው ሌላ ቦታ ላይ ነው። ዝርዝር ውስጥ አልገባም። ስለዚህ ዛሬ መልካም ውይይት ነው። ውይይታችን ግን እጅግ በጣም ትንሽ ነው። በችግሩ ዙሪያ በደንብ ለመወያየት ራሱን የቻለ ሰፊ ጊዜ ያስፈልገናል። ዛሬ በዓሉን እናስታውሰው፣ ወደፊትም የበለጠ እንድንሰራበት ነው። ከዓመት ሁለት ጊዜም ቢሆን ተብሏል። ምንም ለስብከተ ወንጌል ቀኑን አንድ እንበለው እንጂ በየዕለቱም በየሰዓቱም በየጊዜውም ትኩረት አድርገን ካልሰራን ትውልዱ ከኛ እየራቀ ነው። ትውልዱ እየጠፋ ነው። የደሙ ተጠያቂ ደግሞ እኛ መሆናችን በቅዱስ መጽሐፍ የተመዘገበ ነውና ለስራ እንጠቀም። እንግዲህ የመጨረሻውን ቃለ ምዕዳን፣ ቡራኬ፣ መመሪያ በጠዋቱ እጅግ ደስ በሚል እንደሰጡን ሁሉ ብፁዕ ቅዱስ አባታችን አሁንም ይባርኩናል፣ ቃለ ምዕዳን ይሰጡናል፣ የመጨረሻ መመሪያ ይሰጡናል። የሰጡንን መመሪያ በተግባር መዋል የኔና የእናንተ ድርሻ ይሆናል።